በኮምቦልቻ ኢንዱስትሪ ፓርክ አሸባሪው ህወሓት ጉዳት ያደረሰባቸው ኩባንያዎች በሙሉ አቅማቸው ስራ እንዲጀምሩ አስፈላጊው ድጋፍ እየተደረገ መሆኑን የኢንዱስትሪ ፓርኩ ገለጸ። በኢንዱስትሪ ፓርኩ ከጦርነቱ በኋላ ወደ ውጭ ከሚላኩ ምርቶች ከ3.9 ሚሊዮን ዶላር ለማግኘት ታቅዶ 3.4 ሚሊዮን ዶላር መገኘቱም ታውቋል። መሐመድ አልቃድር።
በሽብርተኛው ህወሓት ውድመትና ዝርፊያ ደርሶበት የነበረው የኮምቦልቻ ኢንዱስትሪያል ፓርክ ወደ ስራ ከተመለሰ ወራትን አሳልፏል። በኢንዱስትሪያል ፓርኩ የሚገኙ ኩባንያዎች የደረሰባቸውን ጉዳት ተቋቁመው ወደ ስራ ቢገቡም አሁንም ድጋፍ እንደሚፈልጉ ገልጸዋል።
በአጭር ጊዜ ውስጥ የጠፉብን ብዙ እቃዎች ነበሩ። የተሰረቁ የተወሰዱ ብዙ እቃዎች ነበሩ። እነሱን ስራ በአንድ ጊዜ መጀመር የምንችልበት ሁኔታ ላይ አልነበርም የነበር ነው። ስለዚህ የተለያዩ material ኦችን ከውጭ ማስመጣት ነበረብን እና እሱን እስከምናስመጣ ድረስ ትንሽ ስራ ጊዜ ወስዶብናል ማለት ነው ስራ ለመጀመር። ያ በመሆኑ ከዛ በኋላ ስራ import የሆነ material እንደመጣ immediately ወደ ስራ ነው የተመለስነው።
በጥያቄ በጽሁፍ አቅርበናል። እነዛን ጥያቄዎች በደንብ እየታዩልን ነው። በተለያዩ የመንግስት መስሪያ ቤቶች በደንብ እየታዩልን እንደሆነ እናስባለን። ለዛም ለአንዳንዶቹ ምላሽ ተሰጥቶናል። ምላሽ የምንጠብቃቸው አሉ። ፖሊሲ፣ አዋጅ ማሻሻያ የሚደረግባቸው አሉ የተባልናቸው ስላሉ እነሱም በሂደት እየጠበቅን ነው። ጥሩ ምላሽ የምናገኝ ይመስለኛል።
ኢንዱስትሪያል ፓርኩ በድጋሚ ወደ ስራ ከተመለሰ በኋላ 3.4 ሚሊዮን ዶላር ማስገኘቱን የኮምቦልቻ ኢንዱስትሪያል ፓርክ ዋና ስራ አስኪያጅ አቶ አህመድ ሰይድ ገልጸዋል።
ከጦርነቱ በኋላ post war የነበረን achievement ምን ይመስላል የሚለው ነገር ካየን 3.9 ሚሊዮን ዶላር አካባቢ እቅድ ይዘናል። ታህሳስ፣ ጥርና የካቲት መጋቢትን ጨምረን ማለት ነው። ከ3.9 ሚሊዮን ዶላር እቅዳችን ውስጥ ከጦርነቱ በኋላ ማለት ነው 3.4 ሚሊዮን ዶላር አካባቢ achieve አድርገናል። Almost 86 87% achievement አለን።
በኢንዱስትሪው የሚገኙ ፋብሪካዎች ከደረሰባቸው ጉዳት እንዲያገግሙ ለ7 ወራት የሚቆይ ማበረታቻ የኢንዱስትሪ ፓርኮች ኮርፖሬሽን በኩል እየተደረገላቸው እንደሆነም አቶ አህመድ ገልጸዋል።
ቁጭ ብሎ የ IPDC management ለ company ዎቻችን የ7 ወር ኪራይ እፎይታ ሰጥቷል። 7 ወር ያክል ኪራይ የለባቸውም። ይሄ በጣም በርካታ ሚሊዮን ዶላርስ ነው። ደሃ ነን እናውቃለን። ዶላር እንፈልጋለን እናውቃለን፣ ያስፈልገናል። ግን እዚህ ያለው foreign investors ከሀገራችን ለቆ እንዳይሄድ ከሱ ጀርባ ደግሞ ያሉት በርካታ ሺህ ልጆች ጎዳና ላይ እንዳይወድቁ፣ ደሞዝ ሳይከፈላቸው ሌላ ራሳቸውን አደጋ ላይ እንዳይጥሉ 94%ቱ ከ94 እስከ 95% ሴቶች ናቸው እኛ ጋር እየሰሩ ያሉት እና እነዛን ለመንከባከብም ለመጠበቅም ሲባል የ7 ወር shed ኪራይ ነጻ አድርገናቸዋል። Company ዎችን ቃል አስገብተን የተቋረጠውን ደመወዝ ከኋላ የልጆቹን ደመወዛቸውን የከፈሉ እንዲቀጥሉ አድርገን ማለት ነው።
የኮምቦልቻ ኢንዱስትሪያል ፓርክ በተያዘው በጀት ዓመት በ9 ወራት 7.7 ሚሊዮን ዶላር ለውጭ ገበያ በሚያቀርባቸው ምርቶች ለማግኘት አቅዶ 7.4 ሚሊዮን ዶላር ወይንም የእቅዱን 97% ማሳካቱን አስታውቋል።
በግብርና ኢንቨስትመንት የሚስተዋሉ ማነቆችን በመፍታትና የተሻሻሉ የግብርና ቴክኖሎጂዎችን በመጠቀም ዘርፉን ለማሳደግ የተሰራ መሆኑን የግብርና ሚኒስቴር አስታወቀ። በግብርና ኢንቨስትመንት ላይ የሚስተዋሉ ችግሮችን መፍታት የሚያግዝ የምክክር መድረክ በባህር ዳር ከተማ ተካሂዷል። በሚኒስቴሩ የእርሻ ኢንቨስትመንትና ግብዓት አቅርቦት ዘርፍ አማካሪ አቶ ስለሺ ጌታሁን በዚሁ ጊዜ እንደገለጹት በግብርና ኢንቨስትመንት ሀብቶችን በአግባቡ ለይቶ ማልማት ይገባል። በግብርና ኢንቨስትመንት የተሰማሩ ባለሀብቶች የተሻሻሉ አሰራሮችና ቴክኖሎጂዎችን ተጠቅመው በአነስተኛ መሬት ላይ ከፍተኛ ምርት በማምረት ለአርሶ አደሮች ምሳሌ ሊሆኑ እንደሚገባ ተናግረዋል። ዘመናዊ የግብርና አሰራርን ተግባራዊ በማድረግ ምርትን በብዛትና በጥራት በማምረት ከግብርና ወደ ኢንዱስትሪ የሚደረገውን ሽግግር ለማፋጠን በትኩረት የተሰራ መሆኑንም ገልጸዋል።
ባለሀብቱም ይሁን አርሶ አደሩም ቢሆን ማለት ነው፣ ገበሬውም አርብቶ አደሩም በፋይናንስ በኩል የተሻለ ያለችውን ማሳ በተሻለ ደረጃ መጠቀም እንዳይችል አንዱ ማነቆ የፋይናንስ አቅርቦት ተደርጎ ስለሚወሰድ የፋይናንስ አቅርቦቱ እንዴት ይፈታል የሚለው ነገር እየተሰራበት ነው ያለው። ባለሀብቱ የወሰደውን መሬት በተሟላ መልኩ የቴክኖሎጂ አጠቃቀሙን፣ የመሬት አተራረሱን፣ የሚያመርተውን ምርት ደግሞ የሚያቀርብበትን ገበያ በተሟላ መልኩ ሳይንሳዊ በሆነ መልኩ አደራጅቶ መስራት አለበት ተብሎ ይጠበቃል።
በወሰዱት 5 ሄክታር መሬት ላይ አቮካዶ ማልማት ከጀመሩ 8 ዓመት እንደሆናቸው የገለጹት ደግሞ በቆጋ መስኖ ልማት ፕሮጀክት በአቮካዶ ልማት የተሰማሩት መቶ አለቃ ካፒቴን ነጭ ወርቁ ናቸው። የኢትዮጵያ ዜና አገልግሎት እንደዘገበው ምርት መስጠት ከጀመረ የአቮካዶ ተክል ባለፈው ዓመት 130 ኩንታል ምርት ለውጪ፣ 45 ኩንታል ደግሞ ለሀገር ውስጥ ገበያ ማቅረባቸውን ገልጸዋል።
ያለኝ መሬት 5 ሄክታር ነው። አምስቱንም ሄክታር ተጠቅሜበታለሁ። ወደ 1450 እግር አቮካዶ አለኝ። እስካሁን እንግዲህ ማህበር በመመስረት አርሶ አደሮችን በማደራጀት በወረዳችን በሰሜን ሜጫ ከትንሽ ጀምረን ወደ አምስት ጊዜ ኤክስፖርት አድርገናል። ዘንድሮ ስድስተኛ ጊዜ እንልካለን ብለን አቅደን በጋራ እንትን እየሰራን ያለ ነው።
ወደ ውጭ ዘገባዎቻችን አልፈናል። በቡሩንዲ የቡና ምርት ዘርፍ ከጊዜ ወደ ጊዜ ውጤታማነቱ እየቀነሰ መምጣቱ ተገለጸ። ከወጪ ንግድ ከምታገኘው ገቢ ቡና 40% ድርሻ ያለው ሲሆን ለ8 ሚሊዮን ሰዎችም መተዳደሪያ ነው። ሀገሪቱ ከኢትዮጵያና ኬንያ ጋር መወዳደር ባትችልም እንኳ ከዓለም 40 ቡና አምራች ሀገራት መካከል አንዷ ነች። በቡሩንዲ መንግስት የቡናውን ዘርፍ ለግል ባለሀብቶች ትቶ የነበረ ቢሆንም ይህ ውጤታማ ባለመሆኑ መልሶ በስሩ ሊያደርገው ችሏል። ይህም ሆኖ በቡና ውጤታማነት ግን ማደግ አልቻለም። ባለፈው የ2021/22 የፈረንጆች የምርት ዘመንም የሀገሪቱ የቡና ምርት ከ34 ሺህ ወደ 6000 ቶን ዝቅ ብሏል። አርሶ አደሮችም ፊታቸውን ወደ ሌሎች ሰብሎች እያዞሩ ነው። የቡና ተክሎች ማርጀትና ከምርቱ የሚያገኙት ገቢ የሚበረታታ ለመሆኑ አርሶ አደሮች ፊታቸውን ወደ ሌሎች ሰብሎች እንዲያዞሩ እንዳደረጋቸው የምጣኔ ሀብት ባለሙያዎች ገልጸዋል። በቡሩንዲ የቡና ምርት መቀነስ የጀመረው በፈረንጆቹ 1993 ከነበረው ቀውስ አንስቶ መሆኑን የዘገበው አፍሪካ ኒውስ ነው። በመጨረሻም የነዳጅ አምራችና ላኪ አገራት ኦፔክ አባል ሀገራት ለዓለም አቀፉ ገበያ የሚያቀርቡት ነዳጅ ላይ መጠነኛ ጭማሪ ማድረጋቸውን አስታወቁም። በሩሲያና ዩክሬን ጦርነት ምክንያት የዓለም የነዳጅ ዋጋ መጨመሩ ይታወቃል። አሜሪካና ሌሎች ምዕራባውያን ሀገራት ከሩሲያ ነዳጅ ላለመግዛት መወሰናቸውን ተከትሎም ችግሩን አባብሶታል። አሜሪካም እንደ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች ያሉ ሀገራት የነዳጅ ምርታቸውን እንዲጨምሩ ግፊት እያደረገች ትገኛለች። ይሁን እንጂ የኦፔክ አባል ሀገራት የነዳጅ ጉዳይ ፖለቲካ መሆን የለበትም ብለዋል። ዱባይም የነዳጅ ምርቷን ከጦርነቱም በፊት ቢሆን ለመጨመር እየሰራች እንደነበር ገልጻ በቀን 5 ሚሊዮን በርሜል ነዳጅ ለማምረት ጥረቷን መቀጠሏን አስታውቃለች። የነዳጅ ገበያው እስኪረጋጋም ይህን ጥረት እንደምትቀጥል የተባበሩት አረብ ኤሚሬቶች የኢነርጂ ሚኒስትር ሶሃይል አልማዝሩዊ ተናግሯል። የኦፔክ አባል ሀገራት ከግንቦት ወር አንስቶ በየቀኑ ተጨማሪ 432 ሺህ በርሜል ድፍድፍ ነዳጅ ለዓለም ገበያ ለማቅረብ ስምምነት ላይ መድረሳቸው ታውቋል። ይህን ተከትሎም የነዳጅ ዋጋ በዓለም አቀፍ ደረጃ ቅናሽ አሳይቷል ነው የተባለው። ዘገባው የቲአርቲ ነው። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች ነበሩ። መልካም ጊዜ ይሁንላችሁ።
ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።